ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ያደረጋችሁ ቤተሰብ መሆን ትችላላችሁ። ዛሬም በአዲስ ቪዲዮ ተከስቼላችኋለሁ። እንግዲህ ቅመሟና ማርክ በቅርቡ አዲስ አበባ ገብተዋል። እንግዲህ ቅመሟ በጣም በቃ ወንድሞቿ የሌለ እንትን እያሉ ነበረ። በቃ እየተቀባበሏት በእኛ ፍቅር ከሳች፣ በእኛ ፍቅር ጠቆርሽ እያሉሽ እያለቃቀሱ ነበር። እንዲሁም ደግሞ አብረሽ ታዲያ ሸፍታ የመጣች ልጅ ጠፍተህ ደግሞ እንደገና እህትህን መች ትሰጣለህ? ጋሽዬ ደግ አድርጓል። ጋሽዬ እኔ ደውዬለት እምቢ ብሎ ነበር። ሙቤ እንዴት ፈቀደልህ ለአንተ ሲባል ሙቤ እንግዲህ ምስኪን ስለሆነ ጋሽዬ ምን ያክል ልጅ እንደ ልጁ እንዳረገው ሙቤን አስባችሁታል እዚህ ጋር። እና ልጁን የሚወዳት ልጁን ሰጥቶ ያው አዲስ አበባ በክብር ሄዶ አገናኝቷል። ከዛ በኋላ ደግሞ ሀይሚ አልመለስም አልሄድም ከዚህ በኋላ ብላ አለች ማለት ነው። ግን እናንተ ስለ ቤተሰቦቻችሁ እንደዛ ስታስቡ ከጎናችሁ ያለው ሰው ፊቱን ብታዩት ማለት ነው ምን አለመሰላችሁ አብርሽ ማለት ነው ጋሽዬና እናቴ ብቻቸውን ስለሆኑ አንቺ እዚህ ብትሆኚ ደስ ይለኝ ነበረ ምናምን ምናምን ብሎ ሲያወራ ከጎኑ ያለ ሰው የሆነ ሰው ፊቱ በቃ ይቀየም ማለትና ማለት ነው፣ ፈታ አለ ማለት ነው። ስም አልጠራም ነው እንደሆነ ማለት ነው። እና የዚህን ያክል ለቤተሰባቸው በጣም ቦታ respect አላቸው። ስለዚህ ታዲያ የሆነ ሰው ይቀየማል ብላችሁ እንዴት ለምንድን ነው ማሰብ ያቃታችሁ? መቼም እናንተ እውነቱን ስትነገሩ አትወዱም። ወሬ ማቀሳሰር ትወጃለሽ፣ ምቀኛ ነሽ ምናምን። እኔ በእነሱ ቪዲዮ ምን አስቀናኝ? ለምን እቀናለሁ? ግን እውነታውን ነው የምናገረው። ገባችሁ? አብርሽ አሁን ሀይሚ እኔ እዚህ ብሆን እፈልጋለሁ ምናምን ምናምን ስትል ማለት ነው እሱ ያስኮበለላት ልጅ እናትና አባት የላትም፣ እናትና አባቴ አትልም፣ አይሰማት ይመስለዋል። ግን አንዳንዴ የምትናገሩትን ነገር በቃ አለማሰባችሁ በጣም ይገርመኛል። በጣም ማለት ነው። እንግዲህ አንድ ስለሆነች ነው ወይስ የአንተ እህት አንድ ስለሆነች ነው ወይስ ለምንድን ነው ለቤተሰቦች ያሰብከው? ስለዚህ ላማትክም አስብላቸው፣ ላማትክም አስብላቸው፣ ሩታን መልሳት። ግን እኔ ብሆን ማለት ነው እኔ እንደው እኔ ይቅርታ አድርጉልኝ እንጂ እኔ አብረሽም ብሆን ማለት ነው ያኔ እንደ ተንኮል አትወሰዱት። በነገራችን ላይ እንዲለያዩ አይደለም ይሄን ሁሉ ነገር ምለው፣ ሁሉም ነገር መስመር እንዲይዝላቸው ስማቸው እንዲስተካከል ነው። ግን እኔ አብርሽም ብሆን አይ ቤተሰቦችሽን ሳታስፈቅጂ እናትሽ ሳይፈቅዱልሽ በፍጹም እኔ አልፈልግሽም ነበር እምላት። በመጀመሪያ ሰዓት ገና ሲፋቀሩ ፍቅሯን ሲቀበላት እንደዛ ነበር ማለት ያለበት። የዛን ጊዜ እሺ አላት። የዛን ጊዜ እንዳያችሁት ለአራት ነው ለአምስት ቡታጅራ ሄደው ቤተሰብ አስፈቅጃለሁ ብላ ልክ በቃ በሽማግሌ የተሸኛች መስል ሆ ብሎ ሻንጣዋን ተሸክሞ ወደ ቡታጅራ ወሰዷት። ከዛ ስትመለስ አጅሬት እህትየዋ እናቴ ሄደችና እንደ ሰው መስላ ለበዓል ትጠርታለች ብላ ወሰደቻት። ከዛ ጥንብርኩሳቸውን ይኸው እያወጣች social media ላይ ቁጭ። አሁን ደግሞ የሆነ ትንሽ መስመሩ ሲይዝላት ትላንትና ስለ እኔ አታውሩ፣ ምናልባት ነገ ጠዋት ልንገናኝ እንችላለን ብላ የራሷ ቪዲዮ ሰርታለች። እውነት ነው ልንገናኝ እንችላለን፣ ግን እዚህ ጋር ማንንም ማንን መጥፎ ነገር አንናገርም። እኛ ግን የጎደለውን ነገር ያየነውን ነገር እንናገራለን። ተመልካች አይደለን እንዴ? እኛ እንድናያቸው አይተናቸው ደስ ካለን ደስ ብሎናል፣ ደስ ካላለን ደስ አላለም ልንላቸው አይደል እንዲህ ቪዲዮ የሚሰሩልን? ካለበለዛማ እኛ ምን ቤት ነን ታዲያ? ሀሳብ አስተያየት ካልሰጠን no በ comment ደግሞ መጻፍ የለብንም። እኛ YouTuber ያለን ሰው በ comment መጻፍ አይጠበቅብንም። በቃላችን ወጥተን መናገር ነው ያለብንና በዚህ አጋጣሚ ሀይሜን ፈታ ዘና አድርገህ ከቡታጅራ ለየት አድርገህ ወደ ቤተሰቦቿ እንድትመልሳት ሌላ ምንም ጥያቄ የለውም። እና ትንሽ ከፋ ያለኝ ነገር ግን እነ እናቴ ይከፋቸዋል ምናምን ስትል የሆነ ሰው ፊቱ ቋጠር ብሎ ፈታ አለ። አለባበሱ ራሱ ለየት ያለ ነበር። ስም አልጠራም። እና የዚህን ያክል ነው እላችኋለሁ። እንደ ማርክ ዘና ብላችሁ በነፃነት ከምትፈልጉት ጓደኛ ጋር ይኸው አዲስ አበባ ላይ ሄዱ እናቴ ዲያስፖራ ዲያስፖራ የመሰለ ቤቱን ተከራየ። አይ ገንዘብ ገንዘብ እኮ የማያደርገው ነገር የለም። እና እኔ ገርሞኛል። በዚች በአጭር ጊዜ ውስጥ እንግዲህ ትናንትና ነው ሄዳለሁ አዲስ አበባ ያለው። ከዛ ግን አስባችሁታል? ይሄን ቤት መከራየት ማለት እንግዲህ አስቡት ምን ያክል ዋጋ ምን ያክል ገንዘብ እንደሚያስፈልግ እቃ material ኡ ራሱ ማለት ነው። በዚህ አጋጣሚ በዛው ሀይሚ መረቀሽ ነኝ የሄዱት አብረው ነው። ሀይሚ ቡራም ሄዷል። እስካሁን ቪዲዮ ስላልሰራ ነው እንጂ ቡራም አብሮ ሄዷል። ይሄ ልጁ ደግሞ ጓደኛው ነው። ከዚህ በፊት የአክስቱ ወንድም የአክስቱ ልጅ ወንድሙ ነው ለማርክ ማለት ነው። ከዚህ በኋላ እንግዲህ ብቻ በአዲስ ነገር እንጠብቃለን። ይሄን ቤት አይተሽማ አንዴ ሚስት ራሱ ያገኛል ብዬ ነው የማስበው።
እና የአዲስ አበባ ችኮች እንግዲህ የቡታጅራን ጎረምሶች ጎተታችኋቸው ጨረሳችኋቸው። ምንድን ነው ሚስጥሩ? አቤላም ያው ከአዲስ አበባ ነው ፍቅረኛ የመጣችለት። ሁላችሁም ወደ አዲስ አበባ በቃ መጣችሁ ጥርቅም። ቤዚም ከአዲስ አበባ ናት፣ ኤፋ ማለት ነው። እና እንግዲህ ምንም ማድረግ አይቻልም። ቡታጅራዎች ስብስብ ብላችሁ አዲስ አበባ ገባችሁ። ከዛ ስብስብ ብላችሁ ደግሞ ማለት ነው ጓደኛችሁን እየጎተታችሁ እያመጣችሁ ከዛ በኋላ የማዳም ቅመሞች ሲመጡ ለመቀበልና ለማጣበስ መሞከር አለባችሁ። ምክንያቱም የማዳም ቅመሞች አረብ ሀገር ሆነው እከሌን ከከሌ ያጣብስልን፣ እከሌን ከከሌ አጋምድልን እያሉ ማለት ነው። በጣም ነው የሚገርመው። መጨረሻ ላይ ያው ማርክና ሄሉ ተላቅሰው ሲለያዩ ያው ማልቀስ ማልቀስ። ትናንትና ቡራ ቪዲዮ ላይ አልቅሰው ሲሸኘው በሚገርም ሁኔታ በቃ ያላለቀሰ ሰው የለም። እኛ እኮ ግን በጣም ምስኪኖች ነን። ግን እኛ እርስ በራሳችን comment ላይ የምንጽፉልኝ ነገር እንዴት እንደምታናድዱኝ አትጠይቁኝ። ግን ማለት ነው ሪሙቭ ነው የማረግባችሁ። ጥሩ ነገር ያሰበልኝን ጥሩ ነገር like አድርጌ አልፋለሁ። መጥፎ ነገር ያሰበልኝን ደግሞ delete ነው የማረግባችሁ። እኔ የማትወዱኝ የምትሰድቡኝ በ comment ቻናሌን እንዳታዩ አትዩ፣ አልፈልጋችሁም እናንተም ማለት ነው። ምሰድቡኝ አልፈልጋችሁም። የምትወዱኝም ብቻ ነው ይዤ የምከተለው እኔ ማለት ነው። የማትወዱኝ የምትሰድቡኝ ማለት ነው like ኣችሁንም comment ኣችሁንም subscribe ኣችሁንም ይዛችሁ ጥርግ። ለምን ታዩኛላችሁ? ማን ለመናችሁ? እኔ ለመንኳችሁ? አልለመንኳችሁም። እኔ የሚወዱኝ የሚያከብሩኝ ሀሳቤን የሚቀበሉልኝ አሉ። ለእነሱ ነው እኔ የምሰራው፣ ከእነሱ ጋር ነው የምጓዘው። ባለፈው ፍቅር ያዘኝ ብዬ ሳለቅስ የረዱኝ የመከሩኝ በጣም ብዙ ልጆች ይሄ ይሄ የማልላቸው ልጆች አሉ። ግን ሌሎቻችሁ ደግሞ ሁለት ሶስት አትሆኑም እኮ የማትረቡ፣ ጽሁፋችሁ ራሱ የሚያስጠላ ማለት ነው። ወይ በደንብ አይነበብ ወይ ምን አይል ደግሞ እናንተም ብሶ የኔ ጽሁፍ አይነበብም ብላችሁ ታካብዳላችሁ። የእናንተ የራሱ በውር አይነበብም። እና ውድ ቤተሰቦቼ ለምትወዱኝ ብቻ የተለያየ ቪዲዮ እንደዚህ በማገኝ ሰዓት ይዤ እመጣለሁ። አሁን በማርክ ደስ ስላለኝ ነው የሰራሁት። የተከራየው ቤት ሀይሚም ወንድሞቿን አግኝታ ደስ ስላላት በጣም ደስ ብሎኛል። ከዚህ በላይ ደግሞ መዝናኛ ቦታ ወስደው እንደሚያዝናኑሽ ባለሙሉ ተስፋ ነኝ። ምክንያቱም እንኳን ለእህቱ ለሌላም ሰው ይተርፋል አብርሽ ማለት ነው። ከዚህ በፊት ፉና ፍቅር ቤታቸው ያው ውለው አድረው አሪፍ ቪዲዮ ሰርተው እንደውም social media ላይ እንዴት ትቀበላታለች ሩታ፣ እንዴት ሻንጧን ታስይዛታለች ብላችሁ ስታካብዱ ነበር social media ላይ ማለት ነው። እነሱ ግን ፍቅር ብቻ ነው እና ፍቅር ብቻ ናቸው። ስለዚህ ዛሬ ደግሞ እህታቸው የመጨረሻ እህታቸው የሚወዷት የሚያከብሯት እህታቸው ነች። በደንብ ዘና ፈታ እንደምታደርጓት ባለሙሉ ተስፋ ነኝ። ማርክ ደግሞ በቀጣይ ከነአብርሽ ጋር የምንጠብቅ ይሆናል። ከዛ በቀጣይ ደግሞ ከአሪፍ ከአዲስ አበባ chick ከፎንቃ ጋር እንደምትመጣ ምንም ጥርጥር የለውም። ውድ ቤተሰቦቻችን ቪዲዮውን like፣ subscribe፣ share እያደረጋችሁ መቀላቀል ነው። የማይመቻችሁ ነገር ካለ ይሄ ነገር አልተመቸንም ብላችሁ በሉኝ። ቪዲዮውን ሳሰሙ አወራሁትን ሳሰሙ thumbnail አንብባችሁ comment ስር የምትልከሰከሱ የማይተፋ ነገር የምተፉ ሰብስቦ ከመትፋታችሁ በፊት ማለት ነው። ምክንያቱም ይሄ ጥሩ ነገር ለምትሉኝ አይደለም፣ በኋላ በኋላ እንዳይከፋችሁ። ጥሩ ነገር የምትሉኝ ሁልጊዜም እኔ ከእናንተ ጋር ነኝ። የምትረዱኝ በራስሽ idea አትመጭም ወይ በራስሽ ሀሳብ ትላላችሁ። በራሴ ሀሳብ የመጣሁትንም አይታችሁታል እኮ እንዴት እንደሆነ አሳይቻችኋለሁ። ግን አቅሙ የለኝም አሁን ያለሁበት ቦታ ያንን ለማድረግ አይመጥነኝም። ከዛ አንጻር ነው። ይህንን ተረድታችሁ ለምትከተሉኝ በጣም ነው ማመሰግናችሁ። በጣም እግዚአብሔር ይስጥልኝ። ይህንን ደግሞ አይታችሁ ሳሰሙ ዝም ብላችሁ ጽፋችሁ ጽሁፉን አይታችሁ አንብባችሁ ዝም ብላችሁ ደግሞ የሆነ የቤታችሁን አመል እያመጣችሁ እኔ comment ስር የምተፉትን ሰብስባችሁ ይዛችሁ መሄድ እስከ subscribe ኣችሁ ማለት ነው። አልፈልጋችሁም። ምክንያቱም አልፈልግም እንዲህ አይነት ጽሁፍ ምን ያደርግልኛል? Delete ማድረጉን የደከመኝ እንደውም ማለት ነው። ያንን መጥፎ ነገር የጻፋችሁበትን መልካም ነገር ብጽፉበት ምን አለበት? እኔ የማወራው ነገር መልካም ነገር ነው። ምንም መጥፎ ነገር አላወራው። አሁን ትናንት ስለ እነ ጆሲ ምናምን እውነቱን ነው ያወራሁት። ብሩ ለጆሲ ይመለስ አይመለስ ምን እናውቃለን እኛ? ያየሁትን ነው እኔ የማወራው። ያየሁትን ከአስገባ አወራሁ እና ይሄን ይመስላል ውድ ቤት እና ደስ ደስ የሚል comment ለማራኪ ቱብ ስለ ቤቱ መርቁለት። ማታ በ2 ሰዓት ነው በ1 ሰዓት ላይ ጠብቁት ማለት ነው። መልካም ምኞታችሁን ግለጹለት። የማርክ አድናቂዎች አመሰግናችኋለሁ፣ ወዳችኋለሁ። እናመሰግናችኋለን። ለቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ውድ ቤተሰቦቻችን ስለምትሰጡኝ ሀሳብ በጣም ነው የማመሰግናችሁ። የምትሳደቡ ደግሞ መደለስ ሰልችቶኛል፣ አትጻፉልኝ፣ አትዩኝ ብዬ ማሳሰቢያዬን ከወዲሁ እናገራለሁ። እናመሰግናለን። መልካም ጊዜ ይሆንላችሁ። Bye bye። ስለ ሁሉም ነገር thank you።
አመሰግናለሁ ማለት ነው። Bye.